በበርካታ ፊልሞች ላይ በመተወን ታዋቂነትን ያተረፈው አርቲስት ቸርነት ፍቃዱ ተከሰሰ። ወዳጅ፣ ሶስቱ አይጦች፣ ኪያ፣ ዘመኔና በሌሎች ፊልሞች ላይ የተሳተፈውን ይህን ወጣት ተዋናይ ለክስ የተዳረገው 2,250,000 ብር የሆነ ኪሳራ አድርሷል ተብሎ እንደሆነ ከቀረበበት የክስ ዝርዝር ላይ ለመመልከት ችለናል። ከሳሽ አቶ ዮሐና ተወልደ የተባሉ ነዋሪነታቸው በሆላንድ አምስተርዳም ያደረጉ ግለሰብ ናቸው። ከሳሽ አቶ ዮሐና ተወልደ ከወይዘሮ ሰምሃር ዮናስ ጋር በመሆን ቀንጃ የሚል መጠሪያ ያለው ፊልምን ተከሳሽ ቸርነት ፍቃዱ የፊልሙን ጽሑፍ፣ ድርሰት፣ ዝግጅትና በፊልሙ ላይ ያለውን አንድ ገጸ ባህሪ በመተወን ለመስራት መስከረም 25 ቀን 2016 ዓ.ም ላይ የውል ስምምነት እንዳደረጉ ከሳሽ በክስ ዝርዝራቸው ላይ ገልጿል። ተከሳሽ ከላይ ለተገለጸ የሥራ ድርሻው 1 ሚሊዮን ብር ክፍያ እንደተፈጸመለትና በተጨማሪም ከሆላንድ ሀገር አይነቱ ያልተገለጸ የፊልም መቅረጫ ካሜራ ከሳሽ እንዳስመጡለት፣ ይሁን እንጂ አርቲስቱ የተባለውን ፊልም ሰርቶ ሊያስረክባቸው ባለመቻሉ ወደ ክስ ለመሄድ እንደቻሉ አቶ ዮሐና በክሳቸው ላይ ገልጸዋል። ከሳሽ ለፍርድ ቤቱ በጠየቁት ዳኝነትም ለከሳሽ የከፈሉትን 1 ሚሊዮን ብር እንዲከፈላቸው፣ በተጨማሪም እንደ ውላቸው መሰረት ባለመፈጸሙ በውላችን አንቀጽ 6/1 መሰረት ለውል ተዋዋዮቹ ሊከፈለው ከሚገባው ኪሳራ ውስጥ የከሳሽን ድርሻ 1 ሚሊዮን 250 ሺህ ብር ውሉ ተፈጻሚ ሊሆን ከሚገባበት ጊዜ ጀምሮ ከሚታሰብ ሕጋዊ ወለድ ጋር እንዲከፍሉ እንዲደረግልኝ እጠይቃለሁ ሲሉ ገልጿል። ጉዳዩ የቀረበለት የፌዴራል የመጀመሪያ ደረጃ ፍርድ ቤት ኮልፌ ምድብ ሶስተኛ ልዩ ልዩ ፍትሐ ብሔር ችሎት በከሳሽና ተከሳሽ ጉዳያቸውን በስምምነት እንዲጨርሱ ቀጠሮ ሰጥቶ የነበረ ቢሆንም ባለ ጉዳዮቹ በተሰጣቸው ቀጠሮ መሰረት ሊስማሙ ሳይችሉ ቀርተዋል። በመሆኑም ፍርድ ቤቱ ታህሳስ 3 ቀን 2017 ዓ.ም. ክሱን ለመስማት ተለዋጭ ቀጠሮ ሰጥቷል።
Ethiopic.